ሱረቱል።
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا محمد وعلى آله وصحابته ومن تبعهم بإحسان إلى يوم الدين.
ተፍሲሩ ሱረቱል_ከውሰር وهي مدنية وقيل مكية። ሱረቱል_ከውሰር በመካ የወረደች ወይም መዲና የወረደች ነች ተብሏል። መቃሲድ ሱራ የምዕራፏ ዓላማ አላህ Subhanahu Wa Ta'ala በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ በርካታ ታላላቅ ጸጋዎችን እንደለገሰላቸው ትጠቁማለች። ሚነቱላህ ዐለ ነብዩ ሰለላሁ ዐለይሂ ወሰለም ወቀጥዑ ሰቢል ሙብጊዲነ ለ ለነብዩ ዐለይሂ ሰላቱ ወሰላም ጠላቶች ለእሳቸው ጠላት የሆኑ ሰዎች ለክፉ ውድቀት እንደሚበቁም ትጠቁማለች። ሶስት አንቀጾች አሏት። ምዕራፍ 108 ላይ ትገኛለች። ኢና አዕጠይናከል ከውሰር፣ መሐመድ ሆይ እጅግ በጣም ብዙ መልካም ነገሮችን ለገስነህ። አዕጠይናከ ለገስነህ፣ ሰጠነህ፣ አልከውሰር መልካም ነገሮችን። ከውሰር ጀነት ውስጥ የሚገኝ ፈሳሽ ውሃ እንደሆነም ተተርጉሟል። ብዙ በርካታ ጸጋዎች ማለትም ነው ተብሎ ተተርጉሟል። ከለገሳቸው ጸጋዎች ውስጥ አልከውሰር የተሰኘው ጀነት ውስጥ የሚገኝ ወንዝ ከነኚህ ጸጋዎች አንዱ እንደሆነ የሚያመላክቱ በርካታ ሐዲሶች አሉ ማለት ነው። ፈሶሊ ስለዚህ ስገድ፣ ለረቢከ ለጌታህ ስገድ፣ ወንሐር ለእርሱም ብቻ እረድ፣ ለጌታ ብቻ እረድ ሰዋ። ኢነ ሻኒአከ አንተም የሚጠላህ ሁሉ ሁወል አብተር በእርግጥ ከመልካም ነገሮች ሁሉ የተቋረጠ ነው። ሱረቱል_ከውሰር በተመለከተ ሰበብ ኑዙል አለው። አኽረጀ ነሳኢዩ ነሳኢ የዘገቡት ከዕብ ብኑል አሽረፍ የተባለው ሰው መካ እንደመጣ ቃለት ለሁ ቁረይሹን ቁረይሾች አሉት መኮች አንተ ኸይሩ አህሊል መዲና ወሰይዱሁም መዲና ላይ ከሚኖሩ ሰዎች አንተ ዋነኛ ነህ አሉት። ቃለ ነዓም አዎናል። ቃሉ አሉት አላ ተራ ኢላ ሀዘል ሙንበቲር ሚን ቀውሚሂ ይሄ ዘሩ የተቋረጠ ስለሆነው ሰው ከህዝቦቹ የተቋረጠ ስለሆነው ሰው ምን ትላለህ? የዝዑሙ አነሁ ኸይሩ ሚና ከኛ እንደሚበልጥ የሚገምት ስለሆነው ሙሐመድ ምን አስተያየት ትሰጣለህ? ብለው ከዕብ ኢብኑል አሽረፍን ሲጠይቁት ምን አለ? ቃለ አንቱም ኸይሩ ሚንሁ እናንተ ከእርሱ ትበልጣላችሁ ብሎ አለ። ፈነዘለት ኢነ ሻኒአከ ሁወል አብተር የሚለው የቁርአን አንቀጽ መጣ ማለት ነው። ይሄ ሙፈሲሮች በርካታ ሙፈሲሮች ይሄ ነው ብለው የተስማሙበት ማለት ነው። አተፍሲር ኢና አተይናከ አዩሃ ረሱሉ እኛ በእርግጥ ለገስን ሰጠንህ አልኸይረ አልከሲራ መልካም ብዙ በርካታ መልካም ነገር ሰጠንህ። ወሚንሁ ነህሩ ልከውሰር ፊል ጀና ጀነት ውስጥ የሚገኘው ወንዝ ፈሳሽ ከዚሁ ብዙ መልካም ነገሮች አንዱ ነው። ፈአዲ ሹክር አላህ ዐላ ሀዚሂ ኒዕማ አላህ በለገሰልህ ጸጋ ላይ ለአላህ ሹክርን አድርስ። አን ቱሰሊ ለሁ ወሕደሁ ለእርሱ ብቻ ስገድ፣ ወተዝበሐ ለእርሱ ብቻም ሰዋ እረድ። ኺላፈን ሊማ የፍዐሉሁ ልሙሽሪኩን አጋሪዎች በሚሰሩት ተቃራኒ ሚን ተቀሩቢ ሊአውሳኒሂም ቢዘብሒ እነሱ ለጣዖቶቻቸው በማረድ ወደ ጣዖቶቻቸው ይቀረባሉ። አንተ ግን እነሱ ከሚያደርጉት ተቃራኒ መሆን አለብህ አላቸው።
إن مبغضك አንተን የሚጠላህ هو المنقطع የተቋረጠ ማለት እርሱ ነው። عن كل خير ከመልካም ነገር ሁሉ የተቋረጠ ብሎ ማለት እርሱ ነው። المنسي የተረሳ الذي إن ذكر በሚወሳ ጊዜ እንኳ ذكر بسوء በመጥፎ ነገር የሚወሳ አንተን የሚጠላህ ሰው ነው ይላል። من فوائد الآيات أهمية الأمن في الإسلام በኢስላም ሰላም እጅግ በጣም ትልቅ ቦታ እንዳለው ተረድተናል። الرياء أحد أمراض القلوب ሪያ ከሰዎች ክብር ዝና መሻት የሰዎችን ሙገሳና ውዳሴ ማግኘትን መናፈቅ ልቦናዎች ውስጥ ካሉ በሽታዎች አንዱ መሆኑን ተረድተናል። وهو يبطل العمل ስራንም ያወድማል፣ ያንኮታኩታል። مقابلة النعم بالشكر يزيدها ጸጋዎችን በሽኩር መቀበል ጸጋዎች እንዲለመልሙና እንዲፋፉ ያደርጋቸዋል። كرامة النبي صلى الله عليه وسلم على ربه ነቢዩ عليه الصلاة والسلام በአላህ ላይ ያላቸውን ክብር وحفظه له وتشريفه له في الدنيا والآخرة አላህ እንደጠበቃቸው በዱንያ በአኺራም አላህ سبحانه وتعالى ነቢዩ عليه الصلاة والسلام እንዳከበራቸው ተገንዝበናል ማለት ነው። آخر ተፍሲር الكوثر ولله الحمد والمنة።
هذا والله أعلم، وصلى الله وسلم على نبينا محمد.